ፍላጎትም ማሟላት ስላለብኝ ነው። ኢንሻአላህ ዛሬ ደግሞ በፋይበር የበለጸገ ምግብ ምንድን ነው፣ ጠቀሜታውስ የሚለውን ዘርዘር አድርጌ በሰፊው ለማየት እሞክራለሁ። ትጠቀማላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ መረጃ የማመጣው በሳይንስ ወይም በሐኪም የተረጋገጠ መረጃዎች ነው የማመጣው። ምክንያቱም ትክክለኛ ያልሆነ መረጃ በአላህም በሰውም ዘንድ የተወደደ አይደለም እና ለእኔ የጠቀመኝን ወይም ያየሁትን ነገር ነው። እያንዳንዱን መረጃ በሐኪም ምንጭ ወይም በሳይንስ የተረጋገጠ ነው ሁልጊዜ የማቀርበው ማለት ነው። ኢንሻአላህ ተከታተሉ። በፋይበር የበለጸገ ምግብ። በብዙ ጤና ነክ ምክሮች ላይ ፋይበር የመመገብን ጠቀሜታ በተደጋጋሚ ሲነሳ ይታያል። በዛሬው ጥንቅራችን ይህን ብቻ ለመግለጥ እንሞክራለን። ፋይበር ምንድን ነው? የምግብ ፋይበር የሚባለው ከምንመገበው እጽዋት ውስጥ ሰውነት ሊፈጨው ሊዋሃድ የማይችለው ክፍል ነው። ፋይበር ስለማይፈጭ እንዳለ ሆኖ የስነ ልመት አካላቶችን እንደ ጨጓራ፣ ትልቁና ትንሹ አንጀትን በማለፍ ከሰገራ ጋር ይወጣል። ሌሎች የምግብ አይነቶች እንደ ካርቦሃይድሬት፣ ስብ፣ ፕሮቲን ሰውነታችን ፈጭቶ ይዋሃዳል። ፋይበር በሁለት ከፍለን ማየት እንችላለን። አንደኛ፣ የሚሟሟ የፋይበር አይነት። ይሄኛው የፋይበር አይነት ውሃ ውስጥ ሲሟሟ የሚዝለገለግ ይሆናል። የደም ውስጥ ኮሌስትሮልና ስኳር መጠንን መቀነስ ይታወቃል። የሚሟሟው ፋይበር በ oats፣ ባቄላ፣ ፓም፣ ገብስና ካሮት ውስጥ ይገኛል። ሁለተኛ፣ የማይሟሟ የፋይበር አይነት። ሌላው የፋይበር አይነት የማይሟሟው ነው። ይህ አይነት ለምግብ መፈጨት ስርዓት ጠቃሚ ነው። በውሃ ስለማይሟሟ የስነ ልመት አካላትን ማሳለፍ ስለሚችል የሰገራ መጠን ይጨምራል። ስለዚህ በድርቀት የሚሰቃዩ ሰዎች መፍትሄ ነው። ያልተፈለገ እህል፣ ኦቾሎኒ፣ ጥራጥሬዎች፣ አትክልቶች እንደ ጥቅል ጎመን፣ ድንች፣ አረንጓዴ ሻሂ፣ እሸት በማይሟሟ የፋይበር አይነት የበለጸጉ ናቸው። ሁለቱ የፋይበር አይነቶች በምግቦች ውስጥ በተለያየ መጠን ይገኛሉ። በመሆኑም የተለያዩ በፋይበር የበለጸጉ ምግቦችን መመገብ ጠቀሜታው ላቅ ያለ ነው። በፋይበር የበለጸገ ምግብ ለምን ይጠቅማል? የአንጀትን እንቅስቃሴ ያስተካክላል። የአንጀትን ጤንነት ለመጠበቅ ይረዳል። የደም ውስጥ ኮሌስትሮል መጠንን ይቀንሳል። የደም ውስጥ ስኳር መጠንን ያስተካክላል። ጤናማ ክብደት እንዲኖር ይረዳል። ረጅም እድሜ ለመኖር ይጠቅማል። ፋይበር ከየት ይገኛል? በቀላሉ የሚገኙ ነገር ግን የፋይበር ይዘታቸው ከፍተኛ የሆኑ የምግብ አይነቶች ያልተፈተገ እህል፣ ፍራፍሬ፣ አትክልት፣ ባቄላ፣ አተርና ሌሎች ጥራጥሬዎች፣ ኦቾሎኒና ሌሎች ፍራፍሬዎች ናቸው። እናስተውል፣ ፋይበር እጅግ ጠቃሚ ቢሆንም ከመጠን በላይ ከተወሰደ የሆድ መነፋት፣ ቁርጠትና አየር ወይም ፈስ ሊያመጣ ይችላል። የሚወስዱትን የፋይበር መጠን ቀስ በቀስ በሳምንታት ውስጥ መጨመር ይመከራል። እንዲህ ማድረግ የስነ ልመት ስርዓት ውስጥ ያሉ ተፈጥሯዊ ጠቃሚ ባክቴሪያዎች እንዲኖሩ ያደርጋል። በተጨማሪም ውሃ በደንብ መጠጣት እጅግ ይጠቅማል። በፋይበር ውሃ ሲያገኝ የተሻለ ይጠቅማል። ከዚህ ጋርም ተያይዞ ሰገራን ለማለስለስና ለመጨመር ይረዳል። እንግዲህ ዛሬ እንዳያችሁት ከሆነ በፋይበር የበለጸጉ ምግቦች በጣም ብዙ ጠቀሜታዎች አላቸው። ለምሳሌ የምግብ ፋይበር የሚባለው ከምንመገበው እጽዋት ውስጥ ሰውነት ሊፈጨው ሊዋሃድን የማይችለው ክፍል ነው። በፋይበር ስለማያቋርጥ እንዳለ ሆኖ የስነ ልመት አካላቶችን እንደ ጨጓራ፣ ትልቁና ትንሹ አንጀትን በማለፍ ከሰገራ ጋር የሚወጣ ነው። እንደገና ደግሞ ፋይበርን በሁለት ከፍለን ማየት እንችላለን። እዚህ ጋር እንደገለጽኩት ከሆነ አንደኛ የሚሟሟ የፋይበር አይነት ነው። ይህ ደግሞ ይሄኛው የፋይበር አይነት ውሃ ውስጥ ሲሟሟ የሚዝለገለግ ነው። እንዲሁም ደግሞ የደም ውስጥ ኮሌስትሮል እና ስኳር መጠን በመቀነስ ይታወቃል። የሚሟሟ ፋይበር በውስጥ ባቄላ፣ ፓም፣ ገብስና ካሮት ናቸው። እነዚህም ደግሞ ዘርፈ ብዙ ጠቀሜታዎች አላቸው ማለት ነው። በጣም ይጠቅማል። ስለዚህ እናንተም ተጠቀሙበት ማለት ነው። እንደግሞ በቀላሉ የሚገኙ ነገር ግን የፋይበር ይዘታቸው ከፍተኛ የሆኑት በየቤታችን እያንዳንዱ ገበሬዎች የማይጠፉ፣ ገበሬም ባንሆን በገበያው ቦታ በማንኛውም መደብር የማይጠፉ ናቸው። እነሱም ያልተፈተገ እህል እንዲሁም ፍራፍሬ፣ አትክልት፣ ባቄላ፣ አተርና ሌሎች ናቸው። ስለዚህ ይህን ማድረግ አያቅተንም። ሁላችሁም ተጠቀሙ። በእያንዳንዱ ገበሬ ቤት አይጠፋም። ለምሳሌ ይሄ አተር፣ ባቄላ፣ ፍራፍሬም እንዲሁም ደግሞ ያው እንዲሁም በኢትዮጵያ ትንሽ ወደድ ቢልም ግዴታ ከጤና አኳያ በጣም ብዙ ጥቅም አለው። በፋይበር የበለጸገ ምግብ ነው ብለን አብዝተን መመገብ የለብንም። በመጠኑ መሆን አለበት ማለት ነው። ስለዚህ ተጠቀሙበት። በእያንዳንዱ መደብርም አይጠፋም ማለት ነው። ስለዚህ ፋይበር ምንድን ነው የሚለውን፣ የምግብ ፋይበር የሚባለው ከምንመገበው እጽዋት ውስጥ ሰውነት ሊፈጨው ሊዋሃድ የማይችለው ነው። ስለዚህ የምግብ አይነቶች እንደ ካርቦሃይድሬትስ፣ ፕሮቲን ሰውነታችን ፈጭቶ ይዋሃዳል። ተጠቀሙበት። የሚሟሟ የፋይበር አይነት ደግሞ ይሄኛው የፋይበር አይነት ውሃ ውስጥ ሲሟሟ የሚዝለገለግ ነው። የደም ውስጥ ኮሌስትሮል፣ ስኳር መጠን በመቀነስ ይታወቃል። ስለዚህ ደም ብዛትም ያለባቸው ሰዎች ያስተካክላል። ተጠቀሙበት። ሌላው ደግሞ የፋይበር አይነት የማይሟሟው ነው። ይህ አይነት ምግብ ለመፍጨት ስርዓት ተጠቃሚ ነው። በውሃ ስለማይሟሟ የስነ ልመት አካላትን ማለፍ ስለማይችል የሰገራ መጠን ይጨምራል። እንዲሁም ድርቀት ያለባቸው ሰዎች ደግሞ ይህን የማይሟሟውን የፋይበር አይነት ተጠቀሙት፣ በጣም ይጠቅማችኋል። ስለዚህ ለሌሎችም ይህን መረጃ ከወደዳችሁት ለጓደኞቻችሁ፣ ለቤተሰቦቻችሁ share ማድረግ እንዳትረሱ። ኢንሻአላህ ይጠቅማችኋል ብዬ ስላሰብኩኝ ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።